ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። ከዕለተ ሐሙስ መስከረም 24 ቀን 2011 ዓ.ም ስርጭታችን ጋር ለመስተንግዶ ሸዋዬ ለገሰ አብሬያችሁ አመሻለሁ። ለዜናው ነጋሽ መሐመድ ተዘጋጅቷል። አብረን እንቆይ። ለምሽቱ እንደተለመደው የዓለም ዜና፣ የዜና መጽሔትና ሳምንታዊ መሰናዶች ተዘጋጅተዋል። የዜና መጽሔቱ የኢትዮጵያ ገዢ ፓርቲ ኢህአዴግ 11ኛ ጉባኤ ሁለተኛ ቀኑን መያዙን ምክንያት በማድረግ በጉባኤው ላይ የተገኙ የተፎካካሪ ፓርቲ መሪዎችን አስተያየት ይዟል። ከቤንሻንጉል ክልል የተፈናቀሉ ሰዎች ቁጥር ወደ 90 ሺህ መድረሱ፣ የውጭ ጉዳይ ሚኒስቴር መዋቅራዊ ለውጥ ለማድረግ ዝግጅቱን ማጠናቀቁ፣ በአውሮፕላን ውስጥ የአይን ሕክምና የሚሰጥ ቡድን አዲስ አበባ መግባቱ እንዲሁም የሐዋሳው ወጣት የፈጠረውን ገቢ የማግኛ ስልት የሚመለከቱ ዘገባዎችን አካቷል። የዕለተ ሐሙስ ሳምንታዊ መሰናዶ የባህል መድረክ በስልጤ ማህበረሰብ ውስጥ የአስተዳደር ስርዓት ስለሆነው ገራድነት ጥንቅር አለው። ሁሉንም ለመከታተል በራዲዮ በ17800 ኪሎ ሄርዝ 16 ሜትር ባንድ እና በ15275 ኪሎ ሄርዝ 19 ሜትር ባንድ ላይ ፈልጉን። በሳተላይት በበድር 4 በ11996 ሜጋ ሄርዝ DW 226 degree east horizontal ላይ እንገኛለን። ማገናኛው ወይም transponder ኡ 15 ነው። በናይል ሳት 201ም 7 degree west vertical በ11976 ሜጋ ሄርዝ DW 2 ላይ እንፈልጉን። ከድረገጻችን ወይም DW Amharic በተባለው application በተንቀሳቃሽ ስልክና ታብሌትም ስርጭታችንን መከታተል ትችላላችሁ። የቀጥታ ስርጭታችንን ለማድመጥ በፌስቡክም DW Amharic ብላችሁ ፈልጉን። ከዚህ በተጨማሪም ከአዲስ አበባ በኢትዮ ኤፍኤም 107.8 ዝግጅታችን በቀጥታ ማድመጥ እንደምትችሉ ላስታውሳችሁ። አብራችሁን ቆዩ ብለን የአክብሮት ግብዣችንን በማስቀደም ወደ ቀዳሚው ዝግጅት እናሻግራችሁ። የዓለም ዜና ነጋሽ ተረኛ ነው። መልካም ቆይታ።
የDW ዜና።
በመጀመሪያም ርዕሶቹን እነሆ። ብሪታንያ ባለፈው መጋቢት ከሩሲያ ጋር ለገጠመችው ውዝግብ የምዕራባውያን ወዳጆቿን ድጋፍና ትብብር እያገኘች ነው። ኔዘርላንድስ፣ ካናዳ፣ ዩናይትድ ስቴትስና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ሩሲያን እየወነጀሉ ነው። ሞስኮም ውንጀላውን አጣጥለዋለች። የጀርመን መራሒተ መንግስት አንጌላ ሜርክል መንግስታቸው ለእስራኤል የማይናወጥ ድጋፍ መስጠቱን ይቀጥላል አሉ። እስራኤልን የጎበኙት ሜርክል ለአስተናጋጆቻቸው እንደነገሩት የጀርመንና የእስራኤል የጋራ ግብ ኢራን የኒኩሌር ጦር መሳሪያ እንዳትታጠቅ ማገድ ነው። ዩናይትድ ስቴትስ በኢራን ላይ የጣለችው ማዕቀብ የሰብአዊ እርዳታና የበረራ ደህንነትን የሚጎዳ እንዳይኖርበት ዓለም አቀፉ ፍርድ ቤት አዘዘ። ፍርድ ቤቱ ባሳለፈው ውሳኔ መሰረት የዶናልድ ትራምፕ መስተዳድር በኢራን ላይ የጣለው ማዕቀብ የምግብ ሸቀጦች፣ የበረራ መሳሪያዎችና አገልግሎቶችን ማካተት አይገባውም። ዜናው በዝርዝር። የተባበሩት መንግስታት የጸጥታው ጥበቃ ምክር ቤት አባላት ኮንጎ ዲሞክራቲክ ሪፐብሊክን ሊጎበኙ ነው። ምክር ቤቱ እንዳስታወቀው የዲፕሎማቶቹ ጓድ ጉብኝት ዓላማ ኮንጎ ውስጥ የፊታችን ታህሳስ ሊደረግ ስለታቀደው ምርጫ ዝግጅትና ውዝግብ ለማጥናት ነው። ኮንጎ ዲሞክራቲክ ሪፐብሊክ ውስጥ ሊደረግ በታቀደው ምርጫ ሊወዳደሩ የፈለጉ ታዋቂ ፖለቲከኞች በመከልከላቸው ውዝግብና ውጥረቱ ሰሞኑን እንዳየለ ነው። የጸጥታ ጥበቃ ምክር ቤቱን ተዘዋዋሪ የፕሬዝደንትነት ስልጣን የያዙት የኔዘርላንድሱ አምባሳደር ካልፋን እንዳሉት ምክር ቤታቸው ነፃ፣ ትክክለኛና ሰላማዊ ምርጫ እንዲደረግ ይፈልጋል። የዩናይትድ ስቴትስ፣ የቦሊቪያ፣ የፈረንሳይና የኢኳቶሪያል ጊኒ መልእክተኞችን የያዘው ቡድን ፕሬዚደንት ጆሴፍ ካቢላን፣ ተፎካካሪ እጩዎችና የምርጫ ኮሚሽን ባለሥልጣናትን ለማነጋገር ቀጠሮ አለው። የብሪታንያና የሩሲያ ውዝግብ አድማሱን አስፍቶ ኔዘርላንድስና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ጨምሮ እያጋመ ነው። የብሪታንያ ጠቅላይ ሚኒስትር ቴሬሳ ሜይና የኔዘርላንድስ አቻቸው ማርክ ሩተ ዛሬ በጋራ በሰጡት መግለጫ በተለያዩ ሀገራት በተደጋጋሚ ለደረሱ የሳይበር ጥቃቶች ግሩ በሚል ምህጻረ ቃል የሚጠራውን የሩሲያውን ወታደራዊ ስለላ ድርጅት ወንጅለዋል።
ከሁለቱ መሪዎች ቀደም ብሎ የኔዘርላንድሷ መከላከያ ሚኒስትር አንከ ብሌቪልድ እንዳሉት የሩሲያ ወታደራዊ የስለላ ድርጅት የተለያዩ ዓለም አቀፍ ተቋማትን የኮምፒውተር መረብ ለማጥቃት ሞክሯል። ሚኒስትሯ አክለው እንደተናገሩት በተለይ በዓለም አቀፉ የኬሚካዊ ጦር መሳሪያ ተቆጣጣሪ ድርጅትና እንደ ጎርጎሪያኑ አቆጣጠር በ2016 ዩክሬን ላይ ወድቆ ስለተከሰከሰው የማሌዥያ አውሮፕላን የሚደረገውን ምርመራ ለማክሸፍ GRU ያደረገውን ሙከራ መንግስታቸው አክሽፎታል። ኔዘርላንድስ ሰላይ ያለቻቸውን አራት የሩሲያ ዜጎች ከሀገሯ ማባረሯንም መከላከያ ሚኒስትሩ አስታውቀዋል። ኔዘርላንዳዊው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ የንስ ሽቶልተንበርግ ደግሞ ይዝታሉ። ሩሲያ የጅል ባህሪዋን ማቆም አለባት እያሉ።
ሩሲያ ዓለም አቀፍ ሕግና ተቋማትን መጣሷን እንድታቆም የኔዘርላንድስና የብሪታንያ መንግስታት ሩሲያን ማሳሰባቸውን የኔቶ አባል ሀገራት ይደግፋሉ። ሩሲያ እንዲህ አይነቱን የጅል ባህሪ ማቆም አለባት።
የሩሲያ ውጭ ጉዳይ ሚኒስቴር ውንጀላውን ትልቅ ቅዠት በማለት አጣጥሎ ነቅፎታል። ዩናይትድ ስቴትስ ግን የዓለም አቀፉን የጸረ ኃይል ሰጪ ድርጅትን መረጃ አጩልገው የወሰዱ ወይም ያሳከሩ ያለቻቸውን ሰባት የሩሲያ ወታደራዊ ሰላዮች መክሰሷን አስታውቃለች። ካናዳም ሩሲያ የሳይበር ጥቃት አድርሳብኛለች ትላለች። የጀርመን መራሄተ መንግስት አንጌላ ሜርክል ሀገራቸው ለእስራኤል የማይናወጥ ድጋፍ መስጠቷን እንደምትቀጥል አስታወቁም። ከትናንት ማታ ጀምሮ እስራኤልን በመጎብኘት ላይ የሚገኙት ሜርክል ጠቅላይ ሚኒስትር ቤንያሚን ኔታንያሁን ጨምሮ የተለያዩ የእስራኤል ባለሥልጣናትን አነጋግረዋል። በሁለተኛው የዓለም ጦርነት ወቅት የተጨፈጨፉ ይሁዲዎች መታሰቢያ ስፍራን ጎብኝተዋል። የሃይፋ ዩኒቨርሲቲ ለጀርመኗ መራሄተ መንግስት የክብር ዶክትሬት ዲግሪ ማዕረግም ሸልሟቸዋል። ሜርክል ዛሬ ለእስራኤሉ ፕሬዚደንት ለሬቬን ሪቪሊን እንደነገሩት ኢራን የኒኩሌር ጦር መሳሪያ እንዳትታጠቅ ማገድ የጀርመንም የእስራኤልም የጋራ ግብ ነው።
Ich möchte für die deutsche Seite hervorheben, dass uns das gleiche Ziel eint.
በጋራ ግብ የተሳሰርን መሆናችንን መናገር እፈልጋለሁ። የኢራንን የኒውክሌር ጦር መሳሪያ ለማገድ የምንችለውን ሁሉ ማድረግ አለብን። የአካባቢያችሁን ፈተና እናውቃለን። መፍትሄው ሁለት መንግስታት መመስረት ነው ብለን እናምናለን። ለአካባቢው ችግር መፍትሄው የይሁዲዎችና የፍልስጤሞች ሁለት መንግስታት መመስረት ነው።
Eine Antwort sein könnte. Wir wissen und sehen
እስራኤል በኃይል በያዘችው የፍልስጤም ግዛት የይሁዲ ሰፈራ መንደር መመስረቷንና የኢራን የኒኩሌር መርሃ ግብርን ለማስቆም የተፈረመውን ውል መቃወሟን ጀርመንን ጨምሮ አብዛኞቹ የአውሮፓ መንግስታት አይቀበሉትም። ይሁንና የጀርመኗ መራሄተ መንግስት እንዳሉት ጀርመን ጸረ ይሁዲ ወይም ጸረ ሴማዊ እንቅስቃሴን የመቃወም ቋሚ ኃላፊነት አለባት። ይህ DW ነው። ባለፈው ሳምንት በመሬት መንቀጥቀጥና ሱናሚ ክፉኛ የተመታችው የኢንዶኔዥያ ፓሉ ከተማ ሕይወት ዳግም እያንሰራራ ነው። የከተማዋ ነዋሪዎችና ባለሥልጣናት እንዳስታወቁት ለወትሮ 370 ሺህ ሕዝብ የሚኖርባት ፓሉ አብዛኛ ነዋሪዎቿ አሁንም በየመጠለያ ጣቢያው እንደተጠለሉ ነው። ይሁንና ከተማዋ ተቋርጦባት የነበረው የኤሌክትሪክ መስመር ተጠግኖ ዛሬ አገልግሎት መስጠት ጀምሯል። አንዳንድ አገልግሎት ሰጪ ሆቴሎችና መደብሮችም ተከፍተዋል። የእርዳታ ሰራተኞችም በከተማዋ እንደ ልብ መዘዋወር ችለዋል። ከከተማዋ ውጭ የሚገኙ መንገዶች፣ አውሮፕላን ማረፊያዎችና ወደቦች አንድም በመፈራረሳቸው ወይም በጭቃና ድርማሽ በመሞላታቸው ግን በተለይ በገጠራማ ቀበሌዎች ለሚኖረው ጉዳተኛ ዛሬም እርዳታ ማቀበል አዳጋች ሆኗል። የሱላዌሲ ምዕራባዊ ደሴትን የመታው የመሬት መንቀጥቀጥና ሱናሚ የገደላቸው ሰዎች ቁጥር ከ1420 በልጧል። የመሬት መንቀጥቀጡ በሬክተር መለኪያም 7.5 ተመዝኖ ነበረ። ዩናይትድ ስቴትስ በኢራን ላይ አዲስ ከጣለችው ማዕቀብ ሰብአዊ እርዳታና የበረራ ደህንነትን የሚያውኩ እርምጃዎችን እንድታነሳ ዓለም አቀፉ የፍርድ ቤት አዘዘ። ዘሄግ ኔዘርላንድስ ትናንት ያስቻለው ፍርድ ቤት ባሳለፈው ውሳኔ መሰረት ዩናይትድ ስቴትስ ባለፈው ግንቦት የጣለችው ማዕቀብ አሜሪካና ኢራን እንደ ጎርጎሪያኑ አቆጣጠር በ1955 የተፈራረሙትን የወዳጅነት ስምምነት መጣስ የለበትም። የፍርድ ቤቱ ፕሬዚደንት አብዱልቃዊ አሕመድ ዩሱፍ በንባብ ያሰሙት ውሳኔ የሕግ አዋቂዎች እንዳሉት ለኢራን ትንሽም ቢሆን ድል ነው።
The United States of America, in accordance with its obligations under the 1955 Treaty of Amity,
ዩናይትድ ስቴትስ አሜሪካ በ1955 ባደረገችው የወዳጅነት የምጣኔ ሀብትና የዲፕሎማሲ ስምምነት መሰረት ግንቦት 8 2018 የወሰደችው እርምጃ መድኃኒት፣ የመድኃኒት መሳሪያዎች፣ ምግብና የእርሻ ሸቀጣሸቀጦች፣ መለዋወጫዎች፣ ቁሳቁሶችና ጥገናን፣ የጥገና አገልግሎቶችን፣ ምርመራን ጨምሮ ለሲቪል አቪዬሽን ደህንነት የሚያስፈልጉ ነገሮችን ወደ ኢራን እስላማዊት ሪፐብሊክ ግዛት እንዳይገቡ የሚያደርገውን በራሷ ምርጫ ማንሳት አለባት።
And inspections necessary for the safety of aviation.
የኢራን ባለስልጣናት የፍርድ ቤቱ ውሳኔ የዩናይትድ ስቴትስ ማዕቀብ ህገወጥ ለመሆኑ ማረጋገጫ ነው ይላሉ። የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር ማይክ ፖምፒዮ እንደሚሉት ግን ከብዙ ዓመታት በፊት የተፈረመውን የዋሽንግተንና የቴህራንን ስምምነት ዩናይትድ ስቴትስ ሰርዛለች። የዓለም አቀፉ ፍርድ ቤት ውሳኔም ለኢራን እንደ ፖምፒዮ አነጋገር ሽንፈት ነው።
The court's ruling today was a defeat for Iran.
የዛሬው የፍርድ ቤት ውሳኔ ለኢራን ሽንፈት ነው። ኢራን ያቀረበቻቸውን መሰረተ ቢስ ጥያቄዎች በሙሉ ውድቅ አድርጎታል። ኢራን በዩናይትድ ስቴትስ ማዕቀብ ጣልቃ ለመግባት ያደረገችውን ሙከራ ፍርድ ቤቱ ውድቅ አድርጎታል። ኢራን የኒውክሌር ጦር መሳሪያን ለማገድ የተደረገውን ዓለም አቀፍ ስምምነት የመጣስ ታሪክ እንዳላት የሚያሳይ ነው።
Proliferation of nuclear weapons.
የዩናይትድ ስቴትሱ ፕሬዚደንት ዶናልድ ትራምፕ የቴህራንን የኒኩሌር መርሃ ግብር ለማስቆም ኢራንና 5+1 የሚባሉት ሀያላን መንግስታት የዛሬ 3 ዓመት ያደረጉትን ስምምነት አፍርሰው ወጥተዋል። የተቀሩት መንግስታት ግን በጸጥታው ጥበቃ ምክር ቤት የጸደቀው ስምምነት መፍረስ የለበትም ባዮች ናቸው። አፍጋኒስታን ውስጥ በሁለት አካባቢዎች በደረሱ ጥቃቶች አንድ የአሜሪካ ወታደርና አምስት ሰላማዊ ሰዎች ተገደሉ፣ በርካታ ቆሰሉ። አፍጋኒስታን የሰፈረው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በእንግሊዝኛ ምህጻሩ ጦር አዛዦች እንዳስታወቁት አሜሪካዊ ወታደር የተገደለው ከጦር ሰፈሩ ለቅኝት እንደወጣ ነው። የጦር አዛዦቹ ወታደሩ የተገደለበትን ስፍራና ትክክለኛ ጊዜ ወይም ሰዓት በግልጽ አልተናገሩም። ደቡባዊ ካንዳሃር ዚያዱራኒ በተባለ ወረዳ የሚገኙ ነዋሪዎችን አሳፍሮ ይጓዝ የነበረ መኪና መንገድ ላይ የተጠመደ ፈንጂ ረግጦ በመጋየቱ ሁለት መንገደኞች ወዲያውኑ ሲሞቱ 16 ደግሞ ቆስለዋል። ምስራቃዊ አፍጋኒስታን ውስጥም አንዲት አነስተኛ ከተማ ርዕሰ ከተማ ካቡል ውስጥ ጭምር የፈነዱ ሌሎች ሁለት ቦምቦች ሶስት ሰዎች ገድለዋል። ለጥቃቱም ኃላፊነቱን የወሰደ ወገን የለም። ይህ DW ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። ብሪታንያ ባለፈው መጋቢት ከሩሲያ ጋር ለገጠመችው ውዝግብ የምዕራባውያን ወዳጆቿን ድጋፍና ትብብር እያገኘች ነው። ኔዘርላንድስ፣ ካናዳ፣ ዩናይትድ ስቴትስ እና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ሩሲያን እየወነጀሉ ነው። ሞስኮም ውንጀላውን አጣጥለዋለች። የጀርመን መራሒተ መንግስት አንጌላ ሜርክል መንግስታቸው ለእስራኤል የማይናወጥ ድጋፍ መስጠቱን ይቀጥላል አሉ። እስራኤልን የጎበኙት ሜርክል ለአስተናጋጆቻቸው እንደነገሩት የጀርመንና የእስራኤል የጋራ ግብ ኢራን የኒኩሌር ጦር መሳሪያ እንዳትታጠቅ ማገድ ነው። ዩናይትድ ስቴትስ በኢራን ላይ የጣለችው ማዕቀብ የሰብአዊ እርዳታና የበረራ ደህንነትን የሚጎዳ እንዳይኖርበት ዓለም አቀፉ ፍርድ ቤት አዘዘ። ፍርድ ቤቱ ባሳለፈው ውሳኔ መሰረት የዶናልድ ትራምፕ መስተዳድር በኢራን ላይ የጣለው ማዕቀብ የምግብ ሸቀጦች፣ የበረራ መሳሪያዎችና አገልግሎቶችን ማካተት አይገባውም። የዜናው መልእክት የእስካሁኑ ነበር።
አድማጮች፣ የዓለም ዜናውን ከነጋሽ መሐመድ ተከታተልን። ስርጭታችን ይቀጥላል።
የዜና መጽሔት።
የኢትዮጵያ ገዢ ፓርቲ ኢህአዴግ 11ኛ ጉባኤ ሁለተኛ ቀኑን ይዟል። በጉባኤው ላይ የተገኙ የተፎካካሪ ፓርቲ መሪዎችን አስተያየት ይዘናል። በቤንሻንጉል ክልል የተፈናቀሉ ሰዎች ቁጥር 90 ሺህ መድረሱ፣ የውጭ ጉዳይ ሚኒስቴር መዋቅራዊ ለውጥ ለማድረግ ዝግጅቱን ማጠናቀቁ፣ በአውሮፕላን ውስጥ የአይን ሕክምና የሚሰጥ ቡድን አዲስ አበባ መግባቱ እንዲሁም የሐዋሳ ወጣት የፈጠረውን ገቢ የማግኛ ስልት የሚመለከቱ ዘገባዎችን አካቷል። የዜና መጽሔቱ በቅደም ተከተል ይቀርባሉ። የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ኢህአዴግ በተለይ በሀገሪቱ እየታየ ያለው ያለመረጋጋት ችግር ላይ ትኩረት ሰጥቶ እንዲንቀሳቀስ የተቃዋሚ ወይም ተፎካካሪ ፓርቲ መሪዎችና የፖለቲካ አራማጆች አመለከቱ። በ11ኛው የኢህአዴግ ጉባኤ ላይ የተገኙት እነዚህ አስተያየት ሰጪዎች ለዲደብሊው እንደተናገሩት ኢህአዴግ እነሱን መጋበዙም በበጎ ጎኑ ተመልክተውታል። ከሐዋሳ ዮሐንስ ገብረ እግዚአብሔር ዝርዝሩ ልኮልናል።
በኢህአዴግ ጉባኤ ለመሳተፍ ተጋብዘው ከመጡት የተቃዋሚ ፓርቲ አመራሮች አቶ የሺዋስ አሰፋ የሰማያዊ ፓርቲ ፕሬዚዳንት።
በእርግጥ ከዚህ በፊት ያሉ ጉባኤዎችን ጠጋ ብዬ አላውቃቸውም። ከሰማሁት ግን ይሄኛው ጉባኤ የተሻለ የህዝቡን የለውጥ ጥያቄ የሚመጥኑ ሀሳቦች የሚንሸራሸሩበት፣ ለለውጡ ጠጋ ያሉ ሰዎች ወደፊት የሚመጡበት ጉባኤ ይሆናል ብዬ ገምታለሁ። ምክንያቱም ከዚህ በፊት የተደረጉ የአራት ድርጅቶች ጉባኤዎች ይህንን ስለሚያመለክቱ።
አቶ ሙሉጌታ አበበ የመኢአድ ምክትል ሊቀመንበር በበኩላቸው ተከታይን ብለውናል።
እንግዲህ ምልህ ጉባኤ አንደኛ በዚህ አይነት መልኩ አንድ ላይ ስንውል የመጀመሪያ ጊዜ ነው። አንድ ላይ ስንውል ነው፣ ስንጠራ አይደለም። ሁሌም እንጠራ ነበር፣ ግን አብረን የማንውልበት በዛን ሰዓት ላይ እየገደሉን፣ እያሰሩን፣ እያሰደዱን ስለነበረ አብረን አንውልም። እኛም ጉባኤያቸው ላይ አንገኝም። አሁን ግን መጠነኛ የሆነ የምህዳር መስፋትና የህሊና እስረኞች መፈታት እንዲሁም አንዳንድ የህዝብ ጥያቄዎች መመለሳቸው ተስፋ ሰጪ ስለሆነ በእንዲህ አይነት ሁኔታ አብረን እኛም ነጻ ደስተኞች ሆነን ነው የዋል ነው። የሚሰማን ቅሬታ የለም። ሌሎች አንዳንድ ችግሮች እንዳሉ ቢሆኑም በሀገሪቱ ላይ ያሉ ነባራዊ ሁኔታዎች የሚያሳዩት የህዝቦች መፈናቀልና የዜጎች መሞት አሁንም የሚያሳዝንን ቢሆንም ይህ ግን ዘር ተኮርና ፖለቲካዊ ይዘት ያለው ስላልሆነ የህዝቦች ችግር በአስቸኳይ እንዲቆም እዛም ላይ መግለጫችንም ላይ ያሳስበናል። በአራት አምስት ነጥቦችን አስቀምጠናል እዛ ላይ። ከነዛ ነጥቦች ውስጥ ዋነኛው ምንድን ነው? የሚፈናቀሉ ህዝቦች እና የዜጎች ነጻነትና መብት እንዲከበር፣ ይሄ የደቦ ፍርድ ወይም አላግባብ የሆኑ የማይገባቸው የማይመለከታቸው የሚወሰዱ እርምጃዎች የህግ የበላይነት መከበር ነው በአጠቃላይ። እነዚህን ደግሞ እንግዲህ አብረን እየተመካከርን እንደዚሁ እኛም የየራሳችንን ለምህዳሩ መስፋትና ለዲሞክራሲ ግንባታ የበኩላችንን ድርሻ እያበረከትን የሚጠበቅብንን እየሰራን እኩል ባለድርሻ ሆነን ወደፊት ኢትዮጵያ የሰለጠኑ ሀገሮች የደረሱበት ማማ ላይ እንድትደርስ ለመስራት ዝግጁ ነን።
በውጭ ሀገር ከሚኖሩ የፖለቲካ አራማጆችም ሁለቱንም አነጋግረናል። በቅደም ተከተል እናስደምጣችው።
ብርሃነ መስቀል አበበ ሰኝ ይባላለሁኝ። ጠበቃ ነኝ። በኢትዮጵያ የፖለቲካ ጉዳዮችም ላይ አስተያየቶች እሰጣለሁኝ። እዚህም የመጣሁት የ11ኛውን የኢህአዴግ ጠቅላላ ጉባኤ observe ለማድረግ ነው። እንግዲህ አገሪቷ ያለችበት የለውጥ ሂደት አንድ እርምጃ በተራመደበት ሁኔታ ውስጥ እየተደረገ ያለ ጉባኤ ስለሆነ ጉባኤ ውስጥ ያሉት በተለይም ተራማጅ ኃይሎች ወይም ቲም ለማ የምንላቸው የለውጥ ሂደቱን በኢህአዴግ ውስጥ እንዴት እያካሄዱ እንዳለ ነው ለመገንዘብና observe ለማድረግ የመጣ ነው። የተወሰኑት በተለይም ሶስቱ ከህወሀት ውጭ ያሉት የኢህአዴግ አባል ድርጅቶች ወደ ፓርቲ መለወጣቸው አንድ ትልቅ እርምጃ ነው። ከድርጅት ወይም ከ movement ወደ ፓርቲ መለወጣቸው። በሌላ መልኩ ደግሞ ህወሀት ውስጥ ያሉት ሰዎች ያ ድርጅት ባለበት መቀጠሉ ኢህአዴግ ውስጥ ያለውን ችግር ያሳያል።
እኔ ደመቀ ነጋሳ እባላለሁ። የኦኤምኤን chief editor ነበርኩ። አሁን ግን ያው እዚህ ሀገር በራሴ እንትን ነው የመጣሁት። ጉባኤው እንግዲህ በጣም ቆንጆ ነው። ውጤቱን አብረን የምንጠብቀው ቢሆንም አጀማመሩ እንደገና ደግሞ ከጠቅላይ ሚኒስትሩና የኢህአዴግ ሊቀመንበር የሰጡት አጠቃላይ ንግግር ጥሩ ነው። ብዙ ነገሮችን ነካክቷል። የህዝቡን ልብ ትርታ የሚያዳምጥ ነገር ነው ንግግሩ ውስጥ ያገኘኋቸው። ሌሎቹም ደግሞ ያለው ሰው ለለውጥ መነሳሳትን በአጠቃላይ ጉባኤተኛው ላይ የሚታይ ነገር በብዛት ያንን አይቻለሁ።
ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ፣ ሐዋሳ።
ከቤንሻንጉል ክልል የተፈናቀሉ ሰዎች ቁጥር 90,000 መድረሱን የአደጋ ስጋት ስራ አመራር ኮሚሽን አስታወቀ። በኦሮሚያ ክልል ምዕራብና ምስራቅ ወለጋ በተለያዩ ቦታዎች ተጠልለው የሚገኙት እነዚህ ተፈናቃዮች በአስቸጋሪ ሁኔታ እንደሚገኙ ኮሚሽኑ ገልጾ ህብረተሰቡና ለጋሾች ድጋፍ እንዲያደርጉ የእርዳታ ጥሪ አቅርቧል። ፀሐይ ጫኔ ዝርዝሩን አጠናቅራለች።
በኢትዮጵያ ከቅርብ ጊዜ ወዲህ ማንነትን መሰረት ያደረገ ግጭትና መፈናቀል እዚህም እዚያም ይታያል። በሀገሪቱ ከዚህ ቀደም በሐዋሳ፣ በጅግጅጋ፣ በቤንሻንጉል፣ በኦሮሚያ፣ በቅርቡ ደግሞ በመዲናው አዲስ አበባ አቅራቢያ በቡራዩ በርካቶች ለሞትና ለመፈናቀል ተዳርገዋል። ሰሞኑንም አራት የቤንሻንጉል ክልል አመራር አካላት ኦሮሚያ ክልል ውስጥ ስብሰባ ተካፍለው ሲመለሱ በታጠቁ ኃይሎች መገደላቸውን ተከትሎም በአካባቢው ከፍተኛ ውጥረት ሰፍኖ ቆይቷል። በግጭቱም ለአካባቢው መጤ ናቸው የተባሉ የተለያዩ ብሔር አባላት ላይ በተፈጸመ ጥቃት ከ40 በላይ ንጹሐን ዜጎች ሲገደሉ 70,000 የሚጠጉ ዜጎች ጥቃቱን በመሸሽ ከቀያቸው መፈናቀላቸውን በተለያዩ አካላት ዘንድ ሲገለጽ ቆይቷል። የኢትዮጵያ የአደጋ ስጋት ስራ አመራር ኮሚሽን በዛሬው ዕለት እንዳስታወቀው ደግሞ የተፈናቃዮቹ ቁጥር ከ90,000 በላይ ደርሷል። የኮሚሽኑ የሕዝብ ግንኙነትና የኮሚኒኬሽን ኃላፊ አቶ ደበበ ዘውዴ ከኦሮሚያ ክልል ደረሰኝ ባሉት መረጃ መሰረት የቁጥሩን ማሻቀብ እንዲህ ያብራሩታል።
እንግዲህ ከኦሮሚያ ብሔራዊ ክልላዊ መንግስት የአደጋ ስጋት ስራ አመራር ኮሚሽን በመስከረም 16፣ 18 እና 22 2011 ዓመተ ምህረት የደረሰን መረጃ የሚያመለክተው በአሁኑ ሰዓት 16,182 እማባወራዎች ወይም በቁጥር በቤተሰብ በሰው ቁጥር ደረጃ ካስፈለገ 93,348 ወገኖች በተፈጠረው ግጭት ምክንያት ቀደም ሲል ይኖሩበት ከነበሩበት ቀያቸው ተፈናቅለዋል።
ተፈናቃዮቹ በምዕራብና ምስራቅ ወለጋ 10 ወረዳዎች ውስጥ ተጠልለው የሚገኙ ሲሆን በቁጥሩ መሰረትም በሁሉም ወረዳዎች የምግብና ምግብ ነክ እንዲሁም የአልባሳትና ቁሳቁስ እርዳታ መድረሱን አቶ ደበበ ገልጸዋል።
ብሔራዊ አደጋ ስጋት ስራ አመራር ኮሚሽን ምግብና ምግብ ነክ ያልሆኑ ቁሶችን ነው በተጠየቀው መሰረት የሚሰጠውና ያንንም በማድረግ በኩል በተለይ በብሔራዊ አደጋ ስጋት ስራ አመራር ኮሚሽን በዚሁ በጥያቄው መሰረት ለ91,348 የወገኖች የሚሆነውን ምግብና ምግብ ነክ ያልሆኑ ቁሶችን ወደ ቦታው ለማንቀሳቀስ ተችሏል።
እሳቸው ይህን ይበሉ እንጂ በጊዜያዊ መጠለያ ጣቢያዎቹ የሚገኙት እነዚህ ተፈናቃዮች ሕይወታቸውን ለማዳን ሀብት ንብረታቸውን ጥለው በመሸሻቸው በአሁኑ ወቅት በአንዳንድ ቦታዎች ከፍተኛ ችግር እያጋጠማቸው መሆኑን ነው የአካባቢው ነዋሪዎች የሚገልጹት። ያም ሆኖ ግን በመንግስት በኩል እስካሁን ድጋፍ ሲደረግላቸው አለመመልከታቸውን ነው ስማቸው እንዲጠቀስ ያልፈለጉ በምስራቅ ወለጋ ዞን በግዲ አያና ወረዳ የአርገርጎቴ ከተማ ነዋሪ ለDW የገለጹት። ነገር ግን የአካባቢው ማህበረሰብ ተፈናቃዮቹን ለመርዳት ርብርብ እያደረገ መሆኑን ነው ነዋሪው ያስረዱት።
በሰዓቱ ችግሩ በጣም አስፈሪ ነበር። በጣም አስፈሪ ከመጠን በላይ ማለት ነው። ማለት እንደዚህ በቃ መጫቶች ያሉበት አዲስ የወለዱ ልጆች፣ ህጻናቶች አሉ፣ እንደ ልጆች ነፍሰ ጡሮች ምናምን አሉ። በጣም ሁኔታው የሚያስፈራ ነገር ነበር በሰዓቱ ማለት ነው። ብቻ ግን እኛ አካባቢ እንግዲህ መንደር 10፣ መንደር 9 እንዲሁ መንደር 8 የሚባል፣ መንደር 1 የሚባል ብዙ ሰፈራ ጣቢያ ዙሪያውን አለ። የእነዛ ሰፋሪዎች ጠቅላላ ወደ አንገር ጉቴ ከተማ ነው ያመሩት። እሱም እንደዚህ በየቦታው የተጠለሉም አሉ። በአብዛኛው ግን እዚህ እኛ ጋር ነው፣ አንገር ጉቴ ከተማ ይባላል። እዛ ጋር ነው ያሉት። በጣም ነው ህዝቡ እየተባበረ ያለው ከመጠን በላይ ማለት ነው። በእንጀራም እያዋጡ ብር የሚሰበስቡ ኮሚቴ ተቋቁሞ ብርም ተዋጥቷል። ህዝቡ በጣም እየተባበረ ነው፣ በጣም ከመጠን በላይ ማለት ነው።
በአሁኑ ጊዜ እየተፈጠሩ ባሉ ግጭቶች የአካባቢው ህብረተሰብ የራሱን ማህበራዊ ተቋማት ተጠቅሞ የሚያደርገውን እርዳታና ትብብር አቶ ደበበ አድንቀው ከቦታ ርቀት አንጻር በወቅቱና በፍጥነት ላይደርስ ይችል እንደሆነ እንጂ መንግስትም የበኩሉን እያደረገ መሆኑን ነው ኃላፊ የገለጹት። ቀጣዩ ስራም ልክ እንደ ከዚህ በፊቶቹ ግጭቶች ተጎጂዎችን ወደ ቀያቸው መመለስ ይሆናል ነው ያሉት።
ከዚያ ውጭ በቡራዩም ሆነ በሌሎች ቦታዎች የተከሰቱ ግጭቶች አሁን በሰላማዊ ሁኔታ መረጋጋትን ተፈጥሮ ሁሉም ወደ ቀያቸው ተመልሰዋል። ይህም ቢሆን እንደዚያው ነው።
የምንሰራው ስራ ባህላዊ መሰረትን ሃይማኖታዊ መሰረትን ያደረገ ህዝቡ ተባብሮና ተቻችሎ የመኖር አንድነቱን ጠብቆ እንዲመለስ በመሆኑ እነዚሁ ስራዎች ላይ በመስራት ወደ ቀዬው ይመለሳል የሚል እምነት ነው ያለ። ቀጣዩ ስራ ከህዝብ ለህዝብ ግንኙነት ስራ ነው። ይህንኑ በመስራት ወደ ቀያቸው እንዲመለሱ ይደረጋል።
እንደ አቶ ደበበ ገለጻ ችግሮቹ በድንገት የተፈጠሩ በመሆናቸው የመንግስትን የመጠባበቂያ በጀት የሚፈትኑ ናቸው። ስለሆነም ተጎጂዎቹን ከመደገፍ ባለፈ ወደ ቀያቸው ለመመለስና በዘላቂነት ለማቋቋም ህብረተሰቡና ለጋሾች ትብብር እንዲያደርጉ ጠይቀዋል። መንግስት ተጎጂዎችን በምግብና ቁሳቁስ ከመደገፍና በተደጋጋሚ እየተከሰቱ ያሉ ግጭቶችን በጊዜያዊነት ከመፍታት ባሻገር ከመከሰታቸው በፊት ባህላዊና ሃይማኖታዊ መሰረትን ያደረጉ ስራዎችን በመስራት ህዝቡ ተቻችሎና ተከባብሮ የመኖር እሴቱን እንዲያዳብር ሊደረግ ይገባል የሚል ትችት በአንዳንዶች ዘንድ ተደጋግሞ ይነሳል። በምስራቅ ወለጋ የግዲ አያና ወረዳ ነዋሪም ይህን ሀሳብ ይጋሩታል።
ታይ ሁኔታው አሁን በጣም የተፈናቀለውን ህዝብ ሲታይ በጣም የሚከብድ ነገር ነው። ተፈጥሮዎቹ መንገድ ላይ እስከሚወልዱ ድረስ እንግዲህ ከዚህ በላይ ችግር የለም። እንዴት እንደሚሆኑ ጠፍቶባቸው ነው እነሱ በጣም እንግዲህ እየተቸገሩ ያሉት። ለዛውም ደግሞ ስንት ህጻናትና ስንት ሽማግሌ የተቸገረ። ስለዚህ ይህን ነገር ቀድሞ ካልተከላከለ፣ ቀድሞ information ም አንድ ችግር በተፈጠረበት ሰዓት በዛ አካባቢ ቀድሞ ካልደረሰ በጣም አስቸጋሪ ነው።
በኢትዮጵያ በቅርቡ አንድ ዓለም አቀፍ ተቋም ባወጣው ዘገባ መሰረት በ2018 ዓ.ም ግጭትና ጥቃት ሸሽተው ዜጎቻቸው ከሚሰደዱባቸው 10 የዓለም ሀገራት ውስጥ ኢትዮጵያ 1.4 ሚሊዮን ሰዎች የተፈናቀሉባት ሀገር በመሆን የመጀመሪያውን ደረጃ መያዟን አስታውቋል። ከትናንት ጀምሮ በሐዋሳ እየተካሄደ የሚገኘው 11ኛው የኢህአዴግ ጉባኤም ይህንን ችግር የሚፈታ ውሳኔ ብዙዎች የሚጠብቁ ይመስላል።
ፀሐይ ጫኔ ያጠናቀረችው ዘገባ ነበር። የኢትዮጵያ የውጭ ጉዳይ ሚኒስቴር መዋቅራዊ ለውጥ ማድረግ የሚያስችሉትን ዝግጅቶች ማጠናቀቁን አመለከተ። የዲፕሎማቶች ድልድልና አዲስ ሽግሽግ እንደሚደረግም ተገልጿል። ሳምንታዊ በሆነው በውጭ ጉዳይ ሚኒስቴር ቃል አቀባይ መግለጫም የሀገሪቱ የዲፕሎማሲ ስራ ለዲፕሎማቶች ብቻ መተው እንደማይኖርበትም ተገልጿል። ጌታቸው ተድላ ኃይለ ጊዮርጊስ መግለጫውን ተከታትሎ ተከታዩን ልኮልናል።
የውጭ ጉዳይ ሚኒስቴር በይፋዊ መልኩ ከተመሰረተ ከ112 ዓመታት በላይ እንዳስቆጠረ ይታወቃል። የ21ኛውን ክፍለ ዘመን አካሄድ መከተል እንደሚኖርበት ታምኖበት እና አሁን ኢትዮጵያ እያማተረች ለማየት የምትገኝበትን የለውጥ ወላፈን ተከትሎ በአዲስ መልክ መዋቀር እንዳለበት በውጭ ጉዳይ ሚኒስቴር ቃል አቀባዩ አቶ መለስ አለም ዘርዝረዋል።
የውጭ ግንኙነት ስራ በዲፕሎማቱ ብቻ የሚከናወን አይደለም። ይሁን እንጂ ዲፕሎማቱ የስለቱ ጫፍ ነው። ከስለቱ ጀርባ ያለው ህዝብ ነው፣ ጋዜጠኛው ነው። ዘመናዊው ዲፕሎማሲ በመደበኛ ዲፕሎማቶች የሚከናወን አይደለም። እሱ ብሉያዊ ወይም traditional diplomacy ነው። ዜጎች በሀገራቸው የውጭ ግንኙነት እንቅስቃሴ ላይ የማይተካ ተሳትፎም ኃላፊነትም አለባቸው። ስለዚህ የዲፕሎማቶችን ድልድልና አዲስ ሽግሽግ ይደረጋል። በሚስዮንም በዋናው መስሪያ ቤትም እንደገና የሰው ኃይሉ ይፈተሻል ሲባል ብቸኛ ዓላማው ስራና ሰራተኛን ማገናኘት ነው።
ይህ አገላለጽ በምን አይነት መልኩ ወደ ተግባር የሚገባበትንና የለውጡ ሂደትም እንደተጀመረ ቃል አቀባዩ አስምረውበታል።
ማን የት ቦታ ቢሆን የተሻለ ስራ ያከናውናል፣ ውጤታማ ይሆናል የሚል ጥያቄን የሚመልስ ድልደላ ነው የሚሆነው። ኢትዮጵያዊነትን ከፍ የሚያደርግ ድልደላ፣ የሀገራችንን ጥቅም፣ ብሔራዊ ክብር እንዲሁም ብሔራዊ ደህንነት ጉዳይ የሚያስቀድም፣ እሱን የሚያስጠብቅ ዲፕሎማት የመፍጠር። ስለዚህ መዋቅሩ ጊዜ ተወስዶ ኮሚቴ ተቋቁሞ ከ20 ሀገሮች በላይ ልምድ ተወስዶ የመስክ ጉብኝት ተደርጎ ሰራተኛው እንዲወያይበት ተደርጎ የ public service ሚኒስቴር አይቶት በክቡር የኢፌዴሪ ጠቅላይ ሚኒስትር ጸድቋል። ወደ ስራ የመግባት ጉዳይ ነው። እሱን ማድረግ የሚያስችል ሰባት ኮሚቴዎች ያሉበት፣ አምስት ከማኔጅመንቱ፣ ሁለት ከሰራተኛ ያለበት ኮሚቴ ተቋቁሞ ወደ ስራ ገብቷል።
የመዋቅር ለውጥ ብቻውን ስለማይፈይድ በዘመናዊ መንገድ የሰለጠነ የሰው ኃይል ድልደላ ዋነኛው እንደሆነ የተደረሰበትን የለውጥ ስራ ሂደት ገልጸዋል።
መዋቅሩን በሰው ኃይል የመሙላት ጉዳይ ነው። የተሻለ መዋቅር እንኳን ቢኖር የተሻለ ሰው ከሌለው ትርጉም የለውም። ስለዚህ የድልደላ ስራ ይከናወናል። ይሄ ሁለተኛው ነጥብ ነው። እንደ አዲስ የመፈተሽ ስራ ይከናወናል። ዋነኛው ዓላማው ለሀገሩ ጥቅም የቆመ ዘብ የሆነ ለብሔራዊ ደህንነቱ የሚሰራ ዲፕሎማት መፍጠር ነው። ለዚህ የሚሆን ክህሎት ያለው ሰራተኛ ያስፈልጋል። እውቀት ያለው፣ ቋንቋ ክህሎት ያለው ብቻ ሳይሆን ቁርጠኝነቱ ያለው ጉዳይ ነው። ይሄ እየተካሄደ ያለው የሪፎርም ስራ የመስሪያ ቤቱን መዋቅር የማስተካከል ብቻ ሳይሆን ክህሎቱም እውቀቱም ተነሳሽነቱም ያለው ሰራተኛ የመያዝ የማስተዳደር ጉዳይ ነው።
ቃል አቀባዩ በሁለተኛ ነጥብ ገለጻቸው በተባበሩት መንግስታት ዓመታዊ ጠቅላላ ጉባኤ በኒውዮርክ በተካሄደው የኢትዮጵያ ተሳትፎ ጠቅለል ባለ መልኩ
13 ያህል ንግግሮችን አድርገናል። ከነዚህ ውስጥ በውጭ ጉዳይ ሚኒስትሩ በኩል ስድስት ንግግሮች ቀርበዋል ነው። ይሄ በመሪዎች ደረጃ ተሳትፎ የሚደረግበት፣ በንጉሶች፣ በጠቅላይ ሚኒስትሮች እንዲሁም በውጭ ጉዳይ ሚኒስትሮች ተሳትፎ የሚደረግበት ነው። ቀሪዎቹ በሚኒስትር ዴታዎቹ ተሳትፎ የተደረገበት ነው። ከስብሰባው ጎን ለጎን የተደረጉ ውይይቶችና ማግባባቶች ነበሩ። በአጠቃላይ ከጎረቤቶቻችን አካባቢ ውጭ ጉዳይ ሚኒስትሮች ጋር በሁለትዮሽና አካባቢ ጉዳዮች ላይ ውይይት ተደርጓል።
ጌታቸው ተድላ ኃይለጊዮርጊስ ለDW ዘገባ ከአዲስ አበባ።
የምትከታተሉት DWን ነው። አድማጮች፣ ተከታዩ ዘገባ ወደ ሐዋሳ ይወስደናል። ገቢ ለማግኘት የተለያዩ መንገዶችን ሰዎች ይሞክራሉ። ቀላል መስሎ ከሚታያቸው አንዳንዶች መመጽወት ቢሆንም፣ ይህ ቀላል ሆኖ የሚታያቸው ቢኖሩም ጊዜ ወስደው በማሰብ በአካባቢያቸው ያልተለመደ አዲስ የገቢ ማግኛ መንገድ የሚፈጥሩም ቁጥራቸው ጥቂት አይባልም። የኢህአዴግን ጉባኤ በቅርበት ተከታትሎ ለመዘገብ ወደ ሐዋሳ ያመራው ባልደረባችን ዮሐንስ ገብረ እግዚአብሔር አንድ ወጣት ለገቢ ማግኛነት ያደረገውን ተመልክቶ ተከታዩን ልኮልናል።
ሄኖክ አብርሃም ይባላል። በሐዋሳ ከተማ ታቦር ተራራ አካባቢ ሎቄ በተባለ ስፍራ ተወልዶ ነው ያደገው። እስከ ስድስተኛ ክፍል ቢደርስም ኑሮ አልገፋ ብሎት ከባድ ፈተና ውስጥ ይገባል። ያኔ የዛሬ 5 ዓመታት መሆኑ ነው። ከጓደኛው ከኢዩኤል ጋር በመሆን አንድ የስራ ዕድል ፈጥረው ኑሯቸውን ለመግፋት ተስማሙ። ከጫካ ጉሬዛ አምጥተው በሐዋሳ ሐይቅ ዳርቻ በማለማመድ በጎብኚዎች ትከሻ ላይ እየታዘሉ ፎቶ እንዲነሱ በማድረግ ገቢ የማግኘት ስራ።
ጉሬዛ ያ ምግብ እየሰጠዋቸው ለውዝ የሚበሉት ለውዝ ነው። ብዙ ጊዜም ያላመደ ነው። በመከራ ነው። ሰውን ይነክሳሉ ነበር በፊት። ሰውን እየነከሱ ስላስቸገሩ ከዛ በኋላ ከኛ ጋር ቀርቦ ምግብ እየሰጠናቸው ከኛ ጋር እንደምኖር አርግተን ይኸው ኖሮ አታይም። ሌላው ላይ ሁሉ ቁጭ ብለ መሬትም ታበላለ፣ በእጅም እየሰጣ አብሮ ትነሳለ።
ጉሬዛዎቹን ለውዝ እየመገቡ በጎብኚዎች ላይ ሽኮኮ ብለው እንዲያዝናኑ ለማለማመድ 3 ዓመታት እንደፈጀባቸው ታዳጊ ወጣት ሄኖክ አጫውቶኛል። ያኔ ስራውን ሲጀምሩት በሁለት ጉሬዛዎች የነበረ ሲሆን አሁን 22 ደርሰውላቸዋል።
ምግብ እየሰጠናቸው ወደዛ አንጥተን ብዙ ነገር አድርገን ያው እና ሲባል ይመጣል። ብዙ ጊዜ ሌላ አንጥቶ ምግብ ሳሳይ አመጡም። እኛ ግን ምግቡን ለውዙን እየሰጠናቸው እና ስንል ይመጣሉ።
ታዳጊ ወጣቶች ሄኖክና ኢዩኤል በዚህ የፈጠራ ውጤት በሚያገኙት የዕለት ገቢ ከራሳቸው አልፈው ቤተሰቦቻቸውንም እየረዱ ነው።
ብዛት ሰው ከሆነ ለአንድ ሰው 20 ብር። ያው የሆነ ፈረንጆች የሚመጡት አለ። ያው ፈረንጆች መጥቶ ሲነሱ ስናስደስታቸው እነሱንም አስደስቶኝ ነው ለእኛ የሚሰጠን። ኑሮችን ያው ህይወታችንም እየረባን ኑራችንም ያው እያሳለፈን ነው። በቀን ይገኛል፣ ስራ ካለ ይገኛል። እስከ ስራ ካለ 200 ብር ይገኛል። ግን ካጣም እንደ ስራ ከጠፋም እንደዚህ ነው። አግዛለሁ ቤተሰብ። ያው ቢዝነስ ለቢዝነስ ብለን ነው፣ ከምንለምን ብለን አሪፍ ቢዝነስ ፈጥረን ይኸው እዚሽ ጋር እየሰራን ነው። በቀን እንዳለ ነው። ብዛት የሚመጣ እሁድና ቅዳሜ ነው።
ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ፣ ሐዋሳም።
አድማጮች፣ የመጨረሻውም ዘገባ እዛው ኢትዮጵያ ያቆየናል። ኦርቢስ ኢንተርናሽናል በአውሮፕላን ውስጥ የአይን ቀዶ ጥገና የሚያደርግ የሕክምና ባለሙያዎች ቡድን በኢትዮጵያ ሙያዊ ስልጠና ለማከናወን አዲስ አበባ ገባ። ቡድኑ ወደ ኢትዮጵያ የገባው በጤና ጥበቃ ሚኒስቴር ጋባዥነት ሲሆን በዚህ አጋጣሚም ሕክምና አከናውኗል። የአይን ሐኪሞቹ ቡድን ኢትዮጵያ ውስጥ ከሚታየው የአይን ህመም 91% የሚሆነው የእይታ አቅም መቀነስ መሆኑን ያመለከተ ሲሆን ይህም በሕክምና እንደሚስተካከል ገልጿል። ጌታቸው ተድላ ኃይለ ጊዮርጊስ ዝርዝር ዘገባ አለው።
በኢትዮጵያ የጤና ጥበቃ ሚኒስቴር ጋባዥነት ብቸኛ የሆነውን በአውሮፕላን ውስጥ የአይን ጥገና የሚያከናውነውን ኦርቢስ ኢንተርናሽናል የባለሙያዎችን ቡድን በቦሌ አውሮፕላን ማረፊያ ቅጥር ግቢ ውስጥ ተቀብሎ አስተናግዷል።
በጤና ጥበቃ ሚኒስትር ዴኤታው ዶክተር ከበደ ወርቁ ይዘረዝሩታል።
በራሪ የአይን ሆስፒታሉ አውሮፕላን ብቻ አይደለም። በውስጡ የአስተማሪ ሐኪሞች አሉ። የእኛ ሐኪሞች ተጨማሪ ስልጠና ያገኛሉ። በተለይ ከስልጠና ጋር በተያያዘ ልዩ ሕክምና የሚፈልጉ ሐኪሞች የአይን ሐኪም ሆኖ ተጨማሪ የልዩ ሕክምና ስልጠና መስጠት የሚችሉ ልምድ ከሌሎች የአይን ሐኪሞች ያገኛሉ። በዚሁ ሂደት ደግሞ ቁጥራቸው ወደ 120 የሚሆኑ ኢትዮጵያውያን ህሙማን እዚሁ በራሪ የአይን ሆስፒታል ላይ አገልግሎት ያገኛሉ ማለት ነው። ተጨማሪ ድጋፎችም የቴክኒክና የማቴሪያል ድጋፍን በማድረግም ትልቅ አስተዋጽኦ አድርጓልና ይህ አጋርነታችን ይቀጥላል።
የኦርቢስ ኢንተርናሽናል ዋና ስራ አስፈጻሚ ቦብ ራንግ በዓለም ያለውን ሁኔታ ከዘረዘሩ በኋላ በኢትዮጵያ ስላለው የአይን ህመም በይበልጥ ህብረተሰቡን የሚያጠቁትን የበሽታውን አይነቶች ዘርዝረዋል።
In Ethiopia specifically,
በተለይ በኢትዮጵያ ከ87% የአይን ህመም ውስጥ 91% ያህሉ የእይታ መቀነስ እንደሚከሰት ተመልክተናል። ይህ ደግሞ የአይን ሕክምናን በመከታተል የሚድን ነው። ዋና ዋናዎቹ በኢትዮጵያ የተመዘገቡት የአይን ህመም cataract፣ የብሌን መቆራፈድ፣ ግላኮማ እና ትራኮማ የሚባሉት ናቸው።
Opacity, refractive error, glaucoma and trachoma.
የድርጅቱ በኢትዮጵያ ተጠሪ ዋና ዳይሬክተር ዶክተር አለማየሁ ሲሳይ በበኩላቸው በሀገሪቱ የትኞቹን አካባቢዎች በሽታው በይበልጥ እንደሚያጠቃ እና የመነሻውን ምክንያት አስረድተዋል።
በአጠቃላይ በሀገራችን ግን በኦሮሚያ፣ በአማራና በትግራይ እነኚህ አራቱ ክልሎች ናቸው የኢትዮጵያን የአይን ማዝ በሽታ ክምችት የያዙት። ከ90% በላይ ክምችት የያዙት እነኚህ አራቱ ክልሎች ናቸው። ኦርቢስ ደቡብ ላይ ይሰራል። ሌሎች ደግሞ አጋር ድርጅቶች ሌሎች ሪጅኖች ላይ ይሰራሉና ስለዚህ ትራኮማ control ላይ ብዙ እንሰራለን ደቡብ ክልል ላይ። ከዚህ በመቀጠል primary eye care የምንለው፣ መሰረታዊ የአይን ጤና ክብካቤ የምንለው፣ በተለይ ደግሞ በእያንዳንዱ ቀበሌ ያሉ የጤና ኤክስቴንሽኖችን በአይን ጤና ክህሎት በማሰልጠን የመከላከል ስራ፣ የግል ንጽህናና የአካባቢ ንጽህና፣ ሽንት ቤት አጠቃቀም፣ የበሽታው ምልክቶች ከታዩ ደግሞ ቶሎ ወደ ተቋም ሄደው ሕክምና እንዲያገኙ፣ ችግሩ ደግሞ ስር ሰዶ አይናቸው ሊያጠፋ ያለ ከሆነ 15 ደቂቃ የሚፈጅ የአይን ቆብ ቀዶ ጥገና እንዲያገኙ ማድረግ፣ በተጓዳኝ ደግሞ የአይን ሞራ በሽታ ያለባቸውን ሰዎች በጊዜው አግኝቶ ወደሚያስፈልገው ተቋም መላክ። 80% ባለማወቅ ግን ብዙ ሰዎች አይነ ስውር ሆነው ብዙ ይቆያሉ። ስለዚህ በማህበረሰብ ውስጥ አስፈላጊውን እውቀት ማሰራጨት፣ የማህበረሰቡን አመለካከት ባህሪ መቀየር፣ ችግሩ ካለበት ጤና ተቋም እንዲሄድ፣ ችግሩ እንዳይዘው የመከላከያ ስራዎችን እውቀቶችን መስራት ማስተማር ትልቁ ስራችን ነው ማለት ነው። ትራኮማን የሚያመጣው በሽታ ጀርሙ አካባቢያችን ነው ያለው ማለት ነው። አይናችን ላይ ነው ያለው ማለት ነው። ስለዚህ አይናችን፣ እጃችን፣ አካባቢያችን ካልጸዳ ተላላፊ በሽታ ነው።
በኦርቢስ ኢንተርናሽናል የአይን ቀዶ ጥገና በአይሮፕላን ውስጥ ህመምተኞችን አነጋግሬያቸዋለሁ።
ምርመራ ትላንትናም ጨርሻለሁ። ጠዋትም checkup ነበረ። ከዛ በተረፈ ያው አሁን ደግሞ ቁጭ እየጠበቅኩ ነው። አራተኛ ተረኛ ነኝ፣ እየጠበቅኩኝ ነው ኦፕራሲዮን ለመደረግ።
አይኔን አሞኝ ስለነበረ ስከታተል ነበር ለብዙ ጊዜ። ቀደም ተብሎ ከ4 ዓመት በፊት cataract operation ተደርጎ ነበረ። ግራ አይኔ ሌንስ ገብቶ ነበር እና ከዛ በኋላ እይታው እየቀነሰ መጣ። ችግር ተፈጥሮ ነበር ማለት ነው። ሌንሱ አቀማመጡ ትንሽ የተዛባ ነበረ እና አንዳንዴ ይገጥማል ኦፕራሲዮን በሚካሄድበት ጊዜ። በዛ ምክንያት ያ አቀማመጥ ተጽዕኖ አደረገ በራሴ cornea ላይ። አንድ አራት ሰዎች ነው የመጣ ነው። እዛ አሁን ሁለት ሰዎች ተሰርተው እያለቀ ነው። እኔ ሶስተኛ፣ አራተኛ፣ እሱ ቀጥሎ ነው የሚሆነው ማለት ነው።
ጌታቸው ተድላ ኃይለ ጊዮርጊስ ለDW ዘገባ ከአዲስ አበባ።
የምትከታተሉት ቦን ከተማ ከሚገኘው DW የሚተላለፈውን የአንድ ሰዓት ስርጭት ነው። አድማጮች፣ አምስት ርዕሰ ጉዳዮችን ያስተነተነው የምሽቱ የዜና መጽሔት ጥንቅር በዚሁ አበቃ። ይህ DW ነው። ብሔር ብሔረሰቦች በህብረ ቀለማት ባስጌጧት ኢትዮጵያ የሚኖረው ህብረተሰብ የተለያየና ማራኪ ገጽታ እንዳለው ይታያል። ከዚህ ውስጥ ማህበረሰቡ በሚኖርበት አካባቢ የራሱ የሆነ ከጥንት የወረደ ባህላዊ አስተዳደሩ አንዱ ነው። የዕለቱ የባህል መድረክ የስልጤ ማህበረሰብን የገራድ ባህላዊ አስተዳደር ያስቃኘናል። የዕለቱ አዘጋጅ ነጃት አህመድ ናት። ነጃት በDW በልምምድ ላይ ትገኛለች። በድጋሚ መልካም ቆይታ።
የባህል መድረክ።
ጤና።
ገራድ የስልጤ ማህበረሰብ የአስተዳደር ስርዓት ነው። በሀገራችን ብሔር ብሔረሰቦች መሀል የስልጤ ብሔረሰብ አንዱ ነው። የስልጤ ዞን ከአዲስ አበባ ደቡብ ክልል ሆሳዕና መንገድ 172 ኪሎ ሜትር ርቀት ከመንገድ 60 ኪሎ ሜትር ገባ ብሎ ይገኛል። 3000 ኪሎ ሜትር ስፋትን ሲያካልል ከጉራጌ፣ ከሀዲያ፣ ከአላባና ከኦሮሚያ ብሔረሰቦች ተጎራብቷል። 1.5 ሚሊዮን ሕዝብ ብዛት እንዳለው ይገመታል። በስልጤ ማህበረሰብ የገራድነት አሰጣጥ ስነ ስርዓት ቅጫ ይባላል። ስርዓቱን ለማስፈጸም ባህላዊ አስተዳደሩ ከሚሰጠው የስልጣን ወሰን ከፍተኛና የመጨረሻው ደረጃ ነው። ታማኝ፣ በሀብት ደረጃ የተሻሉ፣ ስራ ወዳድ፣ ውሸትን አጥብቆ የሚያወግዝ፣ ችግሮች ሲከሰቱ የመፍትሄ አፈላላጊ የሆኑ፣ አዛኝ፣ ጥሩ ባህሪ ያለው የገራድነት ስልጣንና ክብር ይሰጣል። በስልጤ ባህላዊ አስተዳደር ውስጥ የአስተዳደሩ ስርዓት መጠሪያ ሴራ፣ አንዳንድ ቦታዎች ኖብር ይባላል። አስተዳደራዊ መዋቅሩ ከታች ጀምሮ ሰርጊነክ፣ ቦርዴ፣ መውጣ፣ አዳ ይባላሉ። በእነዚህ የአስተዳደራዊ መዋቅር ውስጥ የሚመሩት የአካባቢ ሰዎች የጌኔት መሪዎች ይባላሉ። በአስተዳደሩ ስርዓት ውስጥ የገራድነት ስርዓትን የሚመሩት ሰዎች ወይም ገራድ በአካባቢው የሰፈሩትን ህብረተሰብ ነው። ባሉበት አካባቢም የአስተዳደር ስርዓት ተዘርግቶ ይገኛል። ገራድ አለት ገራድ፣ ሳር ገራድ፣ ሙለ ገራድ ተብሎ በሶስት ይከፈላል። የሳር ገራድ ሙለ ገራድን እየተከተለ የእሱን ልምድ የሚቀስም፣ ከስር ሆኖ የአካባቢ ስራዎችን የሚሰራ፣ ግጭቶች ሲኖሩ የሚፈታ ነው። ሙለ ገራድ የሚባለው በሁለት የሳር ገረዶች ኃላፊ ሆኖ ይሰራል። ሙለ ገራድ በሶስተኛው መዋቅር ደረጃ ላይ ሆኖ በአካባቢው ላይ የሰፈሩትን የህብረተሰብ ክፍሎችን የሚመራ ነው። ሙለ ገራድ ከስር በማድረግ በበላይነት ከአናት የሚመሩት ገራድ አቦ ይባላሉ። የአካባቢ ህብረተሰቦችን አሰባስበው በአንድ ጥላ ስር ወይም ሜቾ የሚመሩት ታላቅ መሪ ገራድ አቦ ተብሎ ይጠራሉ። ዶክተር ሀይረዲን ተዘራ በአዲስ አበባ ዩኒቨርሲቲ social anthropology መምህርና የማህበራዊ ዘርፍ ተመራማሪ ናቸው። ስለ ገራድ፣ ገራድነት በስልጤ ማህበረሰብ ዘንድ ያለው ሚናና ባህላዊ የአስተዳደር ስርዓት ያለው ጠቀሜታ ላቀረብኩላቸው ጥያቄ በአብሮነት ደቂቃዎችን ቆይተናል።
ያው በስልጤ ህዝብ የመንግስታዊ ደግሞ ከፍ ብሎ መውጣ የሚባል አለ። እንደ ወረዳ ከመውጣ በኋላ ባደ አለ ማለት ነው። የስልጤ ባደ የሚባለው። በእነዚህ ሁሉ ደረጃዎች ውስጥ የአስተዳደር መዋቅሮች ውስጥ የሚኖሩ ሰዎች የአካባቢ ሰዎች አሉ። የጌነት መሪ ነው የሚባሉት ታች ያሉት። በአስተዳደር ውስጥ የግራድ ስርዓቱን የሚመሩ ሰዎች በአካባቢ አሰፋፈር ላይ ያለውን ህዝብ ነው የሚመሩት እና ገራድ በራሱ ወለት ገራድ፣ የሳር ገራድ እና ሙለ ገራድ በሚል ይከፋፈላል። የሳር ገራድ የሚባለው እጩ ማለት ነው። ዋነኛው ገራድ ሙለ ገራድ የሚባለው የሚመራው ሰውዬን ተከተለ የእሱን ልምድ የሚቀስም ብሎም ደግሞ በታችኛው level ላይ አንዳንድ ሁኔታዎችን የሚሰራ፣ አካባቢ ስራዎችን የሚሰራ፣ ግጭቶችን የሚፈታ ነው። ሙለ ገራድ የሚባለው ደግሞ በሁለት የሳር ገራዶች ኃላፊ ሆኖ ልክ በመውጣ level ያሉትን ደረጃዎች ይመራል ማለት ነው። በዛ level የሚገኙ፣ በዛ ደረጃ የሚገኙ ጎሳዎችን፣ በዛ ደረጃ የሚገኙ በሶስተኛው መዋቅር ማለት ነው ያሉትን በሙሉ የሚመራው ሙለ ገራድ ይባላል። የሳር ገራዶችን ስብስብ የሚመራ ማለት ነው። ከሳር ገራዶች በላይ ያለው ሙለ ገራድ ይመራል። ከሙለ ገራድ በላይ ያሉት ደግሞ አናቱ ላይ ያሉ ሰውዬ ገራድ አቦ ይባላሉ።
ገራድነት በዘር የተወረሰ የሚወረስ ብዙዎች ነው ቢሉም እንደ ዶክተር ሀይረዲን አገላለጽ እንዳጠናሁትና አሁን ላይ እንዳለው ለገራድነት ስልጣንና ክብር የሚበቁት በአካባቢ ማህበረሰብ ዘንድ የተከበሩ፣ አስታራቂ፣ ተደማጭ ያላቸው፣ በሀብት ደረጃቸውም የተሻለ፣ የቤተሰብ ኃላፊ፣ መልካም ስነ ምግባርና መሰል ለማህበረሰቡ መልካም አገልግሎቶችን የሰጠም የስልጣን እርከኑን ይጨብጣል። የገራዶች እንቅስቃሴ የበለጠ እየጠነከረ የሚመጣው በመውጣና በአዳ የአስተዳደር መዋቅር ነው። ከታች ጀምሮ ያሉትን የአስተዳደሩ የእርከን ደረጃ ሁሉንም ባሰባሰበ መዋቅር ነው የሚመሩት።
ማህበራዊ አደረጃጀት ነው የሚመነጨው። አሁን ስልጤ አካባቢ ላይ አንድ ስልጤ በሚል የሚጠራ ማህበረሰብ ነው። ነገር ግን እንደ አሰፋፈር ወረዳ ሰፈር አለ። መልጋ አካባቢ ወደ ወልባራግና ዳሎቻ በከፊል የሚባል አካባቢ ላይ ሰፈሩ አሉ እና እነዚህ በጎሳና በማህበረሰብ ደረጃ የሰፈሩ ህዝቦች በስልጤነት ማንነት ላይ በጋራ አንድ ቢሆኑም በየአካባቢያቸው ግን የየራሳቸው ገራድና የየራሳቸው ጎሳ መሪዎች ያላቸው። ይሄ ነገር ማለት ነው አንዳንድ ጥናቶች እንደሚያሳዩት የአሁኑ አይነት አደረጃጀት ስልጤ 19ኛ ክፍለ ዘመን መጨረሻ አካባቢ ድረስ አሁኑ አስተዳደር ሁሉንም ባስተዳደረ መልኩ በጋራ ይኖሩ እንደነበረ የሚያመላክት ነገር አለ። የኢትዮጵያ ማዕከላዊ መንግስት የመስፋፋትን ተከትሎ፣ የሚኒሊክ መስፋፋትን ተከትሎ ወደ ስልጤ ወደ ማዕከላዊ መንግስት ከመጠቃለሉ በፊት ይህ አስተዳደር በሙሉ functional ሆኖ ይሰራ እንደነበረ እና የመጨረሻው ንጉሱንም ይጠቅሳሉ። እንደውም ሁሉንም ስልጤ የሚያስተዳድር የነበረ ኤልለዝቦ የሚባሉ ሰውዬ ይህን ይመሩ እንደነበረ፣ ሁሉንም ስልጤ አስተባብሮ ይመሩ እንደነበረ።
የሚያሳዩ መረጃዎች በስፋት ይነገራሉ በህብረተሰቡ ውስጥ። እኔም ላለፉት 15 ዓመታት በዚህ ላይ የሰራሁት ያን የሚያሳዩ ተጨባጭ ሁኔታዎች ህይወታቸው ያለፈበት ቦታ ድረስ ሄጄ አይቻለሁ። ይሄ ነው ብለው ህብረተሰቡ still ቦታውን respect አድርጎ ያከብራል። አሁን ባለው ተጨባጭ ግን የስልጤ ሜልቶ ለስልጤ ሜልቾ ይባልና ከሁሉም ቦታዎች የተሰበሰቡ ሰዎች የሚሰበሰቡበት አጋጣሚ ላለፈው 2 ዓመት አይቻለሁ። ሽማግሌዎች ይሰበሰባሉ፣ ይገናኛሉ። ገራድነትን እየሰጡ ያለው አሁን በህብረተሰብ ውስጥ አንድ ነገር achieve ላደረገ፣ በህብረተሰብ ውስጥ የተለየ አስተዋጽኦ ላደረገ፣ ህብረተሰቡን እንዲጠራ እንዲታወቅ ላደረገ የህብረተሰቡ ይሰበሰቡና ገራድ እያለ ሄቦ ሄቦ ገራድ ሄቦ እያለ የሚያነግስበት ነገር ከበፊቱ ከአስተዳደራዊ ነገር ወጥቶ አሁን contribution ማህበራዊ አስተዋጽኦን reward ወደ ማድረግ እየተቀየረ ይመስለኛል አሁን ባለው ሁኔታ።
ቀደም ሲል ግዛት በማስፋፋት ከአካባቢው ጋር ባለው ግንኙነት በሚፈጠሩ ግጭቶች የተሻለ የጦር አመራርና ብቃት ያለው ገራድነት ይሰጠው ነበር። ግዛቱን አስፋፍቶ አንድነቱን በጠበቀ ደረጃ ብቃቱን ያሳየ ስልጣኑ ይሰጠዋል። አሁን ባለው ግን ከዚህ ይለያል ይላሉ ዶክተር ሀይረዲን።
አንድ ሰው ገራድ ለመሆን ቅድም እንዳልኩሽ ግዛት ማስፋፋት ሊሆን ይችላል። ከአካባቢ አጎራባች ህዝቦች በሚኖረው ግንኙነት፣ በሚኖረው ግጭት ውስጥ ሊሆን ይችላል። የተሻለ የጦር performance ያሳየ አበጋዝ ይባላል። እሱን በመመልመልና ያንን በመምራት አስተዳደራዊ አመራር በመስጠትና ያንን አሳክቶ ህብረተሰባዊ አንድነትን በመጠበቅ ደረጃ ጉልህ ጎልቶ የወጡ ሰዎች ገራድ ይባላሉ። አሁን ባለው ተጨባጭ በፊት እንደሚታየው አሰጥ ለመስጠት የሚያስችል ground የለም። ምክንያቱም ጦርነትም የለም። ሂደቱ መንግስታዊ የሆነ የመንግስታዊ አስተዳደር ስላለ ከዛ ጎን ለጎን የኛው የበለጠ ጎልቶ ነው የሚታየው። ስልጤ መንግስታዊ አስተዳደሩ ጎልቶ ስለወጣ ብዙም አይታየም። ግን በጣም ወረዳን በፊት ባልኩት ደረጃ የህብረተሰቡን አንድነት፣ የህብረተሰቡን ሰላም፣ ግጭትን፣ የእርስ በርስ ግጭትን፣ ከአጎራባች ህዝቦች ያለውን ግጭት በማስተባበር፣ ግጭት እንዲፈታ በማድረግ፣ አብሮነትን በማስተባበር ተሳኩ ናቸው የሚላቸውን ህዝቡ በገበያ ቀን ባለቤትየውን ኢቲኮ ወይም ንግስት፣ ባልየውን ደግሞ ገራድ ብሎ ያነግስና በፈረስ በተለያየ በጭፈራ I can remember ባለፈው ምናምን አንድ ያየሁበት ሁኔታ አለና ገበያ ላይ እየተወጣ እየተጨፈረ ሄቦ ሄቦ ገራድ ሄቦ የሚል ትልቅ big ceremony አለ። ይህን የገራድነት ስርዓት award ማድረግ ማለት ነው እና ያንን ceremony ይሰጣል። ከዛ ባህላዊ እርዶች አሉ። በሱ ደም የመቀባት ስነ ስርዓት አለ። ለማህበራዊ እድገትና ሃይማኖታዊ እድገት እነዚህ ነገሮች በተወሰነ መልኩ modify ያደርገዋል።
የገራድ የአስተዳደር ስርዓት በሶማሌ፣ ሀዲያ፣ ማረቆ አሁንም ድረስ ያለ ሲሆን ሆኖም በስልጤ ማህበረሰብ ጎልቶ ይታያል። ገራድነት የኢትዮጵያ ህዝቦች የእርስ በርስ ትስስር ማሳያ ነው። በተለያዩ ቦታዎች ማህበረሰቡን የሚመሩ ገራዶች አሉ። ሁሉም ገራዶች ባሉበት ህብረተሰብ ተቀባይነት የጎላ ነው። ግራዝማች ኢማም ሀጂ ሁሴን በዳልቻ አካባቢ ገራድ ናቸው። አመቱን ባያስታውሱም ገራድ የሆኑት በቀድሞ ቀዳማዊ ኃይለሥላሴ መንግስት ነው ብለውኛል።
የገራድነት ማዕረግ ሰጡኝ። አገሬ ከዛ የሚያስፈልግ ነገር አለ። በየጎሳ የሚገባ ነበር። ከዛችን ነው የመሰረቱ ጉዳንቺ መንቺ ታገኙ እንደሆነ እንጂ በኃይለሥላሴ ዘመነ መንግስት ጊዜ ጀምሮ ያው ገራት ጎሳ ተሰብስቦ ስልጤ የሚባለው ጎሳ ከኛ ወረዳ ገባሬሳ በሰብ ጦራ ይበል ከጦራ ወረዳ አለ ወረዳ ራስ ስልጤ የሚባለው ጎሳ ተሰብስቦ በዛ መጀመሪያ ገባ ከዛ እጣን ብሎ ብሎ አመጣ። አዎ፣ ስልጤ የሚባለው ብሔረሰብ ብሎ አመጣ። ከዛ በኋላ ጎሳ ተነስቶ ማዕረግ አለ የሚሰጥ ማዕረግ። ማዕረጉ ደግሞ እንደዚህ ገራድ ምናምን ከተባለ አስፈላጊ ነገር በአቅሙ ያገለግላል። በአቅሙ የማይችለው ነገር ለመንግስት ምን ልማት ያስፈልገናል፣ ልማት የለንም፣ ውሃ ያስፈልገናል፣ ማብራት ያስፈልጋል። ሌላው ህብረተሰብ ጎሳ ያልሆነው ነገር እኛም ማግኘት አለብን የሚለው ነገር ይታገላል። በአቅሙ ባለው አቅም ጎሳው ይሰባሰብና ጥላ ያደርግለታል። ያ ጎሳ የሚሰበሰብ ቦታ በአካባቢ ቡና ያፈላል፣ ይቀበላል፣ ለሰላት ውሃ ይቀዳል። ይህን ካደረገ በኋላ ጎሳው ይሰባሰብና ምን ልማት ያስፈልጋል፣ መንግስት ምን መጠየቅ አለብን የሚለው ነገር ይወያያል። በየጊዜው ይቀመጣል። በየጊዜው ይቀመጥና በቃ የራሱን ችግር ራሱ የማይፈታውን ነገር ለመንግስት ይነግራል። ይህ ገራድ የተባለው ሰውዬ ሁለቱም ሶስቱም ሚስት ካለ እሱ ገራድ ተብሏል። ከዛ ተብሏል። እሷ ደግሞ እንኬ ትባላለች። እሷ ጎሳ ይመጣል። እሱ ገራድ ከተባለ እሷ ደግሞ እንኬ ናት። እንኬ አጽናቼ እንኬ አጽናቼ ይባላል። ማዕረጉ ቀላል ነገር አይደለም፣ ትልቅ።
ገራድነት የስልጣን ገደብ አለው ብዬ ዶክተር ሀይረዲን ጠይቄ ነበር። እስካሁን ባየሁት የተቀመጠ ነገር የለም ብለውኛል። ህብረተሰቡ ወደ ስልጣኑ ሲያመጣቸው ቀድሞ በሰጠው መስፈርት ሲሆን በስልጣኑ የሚቆየው ህብረተሰቡ እንደሰጠው አመለካከት ይሆናል። ገደብ ግን እንደሌለው ነግረውኛል። ገራድ የሰላም አባት ይባላል። በህብረተሰቡ ውስጥም ሆነ አጎራባች በሚኖሩ ህብረተሰቦች ዘንድ የሚኖረውን ግንኙነት ማስተሳሰር፣ ከሃይማኖት አባቶች፣ ከመንግስትና አጎራባች ክልሎች ጋር በጋራ ለሚኖሩ ችግሮች መፍትሄ ማፈላለግ፣ ሰላምን ማስፈንና ግጭቶችን መፍታት፣ በአካባቢው ጥበቃና ልማት ላይ ማስተባበር ተግባራቸው ይሆናል።
አዎ፣ ገራዶች እንግዲህ በዋነኛነት የሰላም አባት ናቸው። ህብረተሰቡ ውስጥ የሚነሱ የአካባቢ፣ የጎሳ፣ እርስ በርስ የድንበር ብሎም ደግሞ ከሌሎች ህዝቦች ወይም ዳር ያስተሳሰር ከስልጤ ውጭ ያሉ አካባቢ ላይ ያሉት አጎራባች ቦታዎች የሚኖረውን ግንኙነት ማስተሳሰር፣ ህብረተሰቡ morality የሆኑ ልክ ሃይማኖት አባቶች ጋር አብሮ መምራት፣ የጋራ የሚጎዱ ችግሮች ሲኖሩ እነሱን ችግሮች መከላከል ህብረተሰቡን ማስተባበር እና በአንዳንድ የልማት አካባቢ ልማት አካባቢ ጥበቃ ላይ ገጠር ላይ ያን ማስተባበር ከመንግስት አካላት ጋር ጎን ለጎን መሄድ ነው አሁን ባለው ደረጃ የማየው።
በህብረተሰቡ ዘንድ መሰል ባህላዊ አስተዳደራዊ ስርዓት መኖሩ ቁልፍ ሚና ይጫወታሉ። ግጭቶችን ለመፍታትና የልማት እንቅስቃሴም ለማድረግ ተሰሚነት ስለሚኖራቸው ከመንግስት ጋር ቀርቦ መስራት ቢቻል መልካም ይሆናል። እንደ ዶክተር ሀይረዲን እምነት ባህል የህብረተሰብ ማንነት መገለጫ እንደመሆኑ የጋራ ችግሮችን ለመፍታት አስተዋጽኦ እንደሚኖረው ገልጸዋል።
እንግዲህ ያው ትልቁ ጠቀሜታ ምንድን ነው? በመንግስት አቅም የማይፈቱ ግን በህብረተሰብ አባቶች የሚፈቱ፣ ህብረተሰቡ ለባህሉ ካለው ቀናኢነት አኳያ የሚፈቱ የግጭት ሂደቶች አሉ። ህብረተሰቡ መሪዎችን የሚያዳምጡትን ያህል በመንግስት የተወከሉ ሰዎችን የማያዳምጡበት አጋጣሚ ይፈጠራል፣ በተለያዩ factor ኦች ማለት ነው። ከዛ ውጪ በህዝቦች መካከል ያለው ግንኙነት formal ማለት ነው ዘመናዊ በሚለው መልኩ ከማገናኘት ይልቅ በባህላዊ መልኩ ህብረተሰቡ ለረጅም ዓመታት በጣም አብሮ የኖረ ህዝብ ነው እና ኢትዮጵያ ህዝብ እንደዚህ መሰል ነገሮች ሲኖሩ፣ በጋራ ችግር ሲመጣ የጋራ ችግርን ለማስገንዘብና ግጭትን ለመፍታት፣ በሌላ በኩል ደግሞ ከመንግስት አካላት ቢሆን ታች አካባቢ ላይ የሚከናወኑ የልማትን የተለያዩ እንቅስቃሴዎች ለማከናወን እጅግ ተደማጭ የሆኑ፣ በአካባቢው ውስጥ በጣም ተደማጭ የሆኑ የህብረተሰብ ክፍል አካላት ስለሆኑ ይህ መሰል መኖሩ በአንድ በኩል ይህን ነገር ለማከናወንና ግጭትን ለመፍታት ከህብረተሰቡ ከመንግስት አካላት ጋር አብሮ ለመስራት ይረዳል። ሁለተኛው ደግሞ ይህን አይነት ስርዓት ደግሞ ከዚህ በዘለለ የራሱ የሆነ ስርዓት ነው እና የህብረተሰብ መገለጫ የማንነት መገለጫ ነው እና አሁን ህዝብን እንጠብቅ ብለሽ ስትይ እንደዚህ አይነት ስርዓቶችን መጠበቅ ማለት ነው እና ማንነትን ከመጠበቅ ጋር identity ማንነት መገለጫ ናቸው እና እነዚህ ነገሮች መጠበቅ በዚህ ማንነትን ከመጠበቅ አንድ፣ በሁለት መልኩ ደግሞ በማህበራዊ በኢኮኖሚያዊ ሆነ በተለያዩ የሰላም ሂደቶች ላይ እነሱ የሚደመጡት ያህል ሌሎች ላይደመጡ ስለሚችሉ በዛ መልኩ እያሉና እያከናወኑ ያሉት ተግባር ቀላል ስላልሆነ በሁሉም መልኩ በፖለቲካው፣ በማህበራዊ፣ በኢኮኖሚ፣ በባህል ዘርፍ ተግባሮች ቁልፍ agent ወይም አካል ናቸው ብሎ ማስቀመጥ ይቻላል።
አድማጮች፣ ስለ ስልጤ ማህበረሰብ የአስተዳደር ስርዓት ያየንበት የዕለቱ መሰናዶ አጠናቀቅን። አዘጋጅቼ ያቀረብኩላችሁ ነጃት ኢብራሂም።
አድማጮች፣ ለዕለተ ሐሙስ ያልነውን እያገባደድን ነው። ከመሰነባበታችን በፊት ዋና ዋና ዜናዎቹን በድጋሚ ላሰማችሁ። ብሪታንያ ባለፈው መጋቢት ከሩሲያ ጋር ለገጠመችው ውዝግብ የምዕራባውያን ወዳጆቿን ድጋፍና ትብብር እያገኘች ነው። ኔዘርላንድስ፣ ካናዳ፣ ዩናይትድ ስቴትስ እና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ሩሲያን እየወነጀሉ ነው። ሞስኮ ውንጀላውን አጣጥላለች። የጀርመን መራሒተ መንግስት አንጌላ ሜርክል መንግስታቸው ለእስራኤል የማይናወጥ ድጋፍ መስጠቱን ይቀጥላል አሉ። እስራኤልን የጎበኙት ሜርክል ለአስተናጋጆቻቸው እንደተናገሩት የጀርመንና የእስራኤል የጋራ ግብ ኢራን የኒውክሌር ጦር መሳሪያ እንዳትታጠቅ ማገድ ነው። ዩናይትድ ስቴትስ በኢራን ላይ የጣለችው ማዕቀብ የሰብአዊ እርዳታና የበረራ ደህንነትን የሚጎዳ እንዳይኖርበት ዓለም አቀፉ ፍርድ ቤት አዘዘ። ፍርድ ቤቱ ባሳለፈው ውሳኔ መሰረት የዶናልድ ትራምፕ አስተዳደር በኢራን ላይ የጣለው ማዕቀብ የምግብ ሸቀጦች፣ የበረራ መሳሪያዎችና አገልግሎቶችን ማካተት አይገባውም። አድማጮች፣ ስርጭታችን አበቃ። ደህና አምሹ፣ በደህና አደሩ።